እንደ ጊዜ ክብደትን የሚለካ ምን አለ? ጊዜ ከሰው ዓይን በላይ ኪስህን፣ ከሰው አፍ በላይ ክብርህን ይፈትሻል። እንደ ሸክም ጉልበትህን፣ እንደ መከራ ጽናትህን ይመትራል። ጊዜን ብቸኛው ምርጫ መታገስ ነው።
يا اخوان، هذا باسبورت ነው ولا ዓለም ዋንጫ? والله ይህን ስቀበል ከሚሲ በላይ ደስ አለኝ። يعني ሚሲ ያኛው ዓለም ዋንጫውን ከፍ ሲያደርግ እኔ ይህን ከፍ ሲያደርግ አንድ ነው ስሜቱ። يعني ዛሬ አንድ ቪዲዮ አየው፣ በ40 ደቂቃ እንዴት ፓስፖርት እንደምታወጣ። ሌላ ሀገር ነው። እኛ ጋር مو 40 ደቂቃ፣ مو 40 ቀን፣ مو 40 ሳምንት፣ 40 ወር። شوف፣ ዝም ብለህ ስትገባ አጠገብህ ያለውን ሰውዬ ጠይቅ። قول له حبيبي ስንት ሆነ እንትን ፓስፖርት ለመቀበል? حيقول لك 9 ወር። እለፈው 9 ወር። حبيبي እናንተ ልጆች ለመቀበል ነው የመጣችሁት። انت እርጉዝ مو ፓስፖርት ለመቀበል፣ هذا እርጉዝ يعني 9 ወር። والله እዛ ስትገባ የሚመስልህ እኮ ማዋለጃ ቦታ የገባህ ነው የሚመስልህ። 8 ወር፣ 9 ወር፣ 10 ወር፣ هذا ትርፍ ልጅ ነው የሚያመጣው። ما شاء الله عليه። يعني ስትቀበለው ራሱ ፎቶን ስታይ ሌላ አዲስ ልጅ ያመጣ ነው የሚመስልህ። እንደዚሁ ደንግጠህ ፀሐዩ መጥቶ ምናምን ገብተህ እንደዛ ነው የምትነሳው። ያኛውን ፓስፖርት ነው የምትቀበለው። يعني ይሄን ለፍቼ ስቃይን በልቼ ፎቶ እንደዚህ ለምን ይመጣል? يعني ሁሉንም ስቃይ ተውና ፎቶን ስታይ የበለጠ ስቃይ ነው የምትስቃየው። حتقول ይሄ ፎቶ ማን ነው? እኔ አይደለሁም፣ ያለፈው ሰውዬ ነው የተነሳው ولا ايش? ይሄ ፎቶ እኔ አይደለሁም፣ እንዴት ነው ማልፈው? دحين ሀሳብህ ሁሉም ይሄን ፓስፖርት ይዤ የት አገር ነው የሚሄደው? እዛ ስትያል انت مين؟ انت ሂትለር፣ ፓብሎ ስኮባር በህፃንነቱ ايش هذا ها ተመለስ ትባላለህ። على طول ፎቶ ያስፈራል። نهاية እነሱ ላይ እኮ አይፈረድም أبدا። እኛ እኮ 120 ሚሊዮን ነን። እንዴት ነው يعني እንዴት ለሁሉም ይሰጣል? ሁሉም ደግሞ ሁሉም يبي يطلع፣ ሁሉም መውጣት ይፈልጋል ከዚህ ሀገር፣ فአይቻልም። እነሱ ላይ አይፈረድም። ማን ላይ ነው የሚፈረደው? ማንም ላይ። ተባዛን። እሺ እንሰውይ።
ቡና ጠጥተን ስቀን አለፍነው እንጂ ስንት የምናስቀይመው ሰው ነበረ። ምን ያደርጋል።
ማነው?
ድዴን ማሰጣ ዱርዬ ነኝ።
ማነሽ ድድሽን የምታሰጪ ዱርዬ?
እኔ ቤታ።
አይ ቤታ፣ ራስሽ ላይ ታላግጫለሽ። አ? ለማንኛውም ምን ፈልገሽ ነው?
የሚከራይ ቤት።
የሚከራይ ቤት የት አካባቢ?
ጎጃም በረንዳ።
ሙድ እያያሽብኝ ነው?
ኧረ አይደለም።
ታዲያ ምንድን ነው ጎጃም በረንዳ የምትይኝ? ኢትዮጵያ ልትመጪ ነው?
አዎ።
ቲክቶክ ሊዘጋ ስለሆነ ነው የምትመጪው?
No, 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 no።
እና ለምን ትመጫለሽ?
ምን አባህ ገባ?
አያገባኝም። እንደውም ቤቱን አልፈልግልሽም።
በእናትህ።
አያገባክም ብለሽኝ አይደል? ትወጪው።
ሰይጣን አሳስቶኝ ነው ማረኝ፣ ይቅር በለኝ።
እሺ ይቅር ብዬሻለሁ። እና መች ነው የምትመጪው?
ቲክቶክ ከመዝጋቱ በፊት።
አንዴ ሊዘጋ ስለሆነ አይደለም ትያለሽ። አሁን ደግሞ ሊዘጋ ሲል እመጣለሁ። ደህና ነሽ?
የሆነ ነገርማ ተላቆብኛል።
ደህና እንዳልሆንሽማ ያስታውቃል። ግን ቆይ ቲክቶክ ይዘጋል ብለሽ አስበሽ ታውቂያለሽ?
አስቤ አላውቅም።
እንግዲህ መዘጋቱ ቁርጥ የሆነ ይመስላል።
ዘንድሮ ተያይዘን ማለቃችን ነው።
ቆይ ግን የሚዘጋበት ቀን እየደረሰ ሲመጣ ምን እየተሰማሽ ነው?
ተሳቅቄ ልሞት ነው።
አይዞሽ፣ ላይዘጋ ይችላል። ቲክቶክ ይግባኝ ብሎ ጉዳዩን ለማየት ለ January 10 ተቀጥሯል።
አውቀ ነው አይደለም?
አረ እውነቴን ነው። ካላመንሽኝ እዚሁ ሄደሽ ጠይቂ።
በባዶ ሆዴ እንዴት አድርጌ ነው የሚሄደው?
እንዴ ምንም ምግብ አልበላሽ?
አዎ።
አትዋሺ።
እናቴን ይንሳኝን።
ውይ አረ እኔ የሚበላ እሰራልሻለሁ። ምንድን ነው የምትወጂው ምግብ?
የጠላ ቂጣ።
እሱን እንኳን መስራት አልችልም። ቤት ያፈራውን ላምጣልሽ?
Okay።
እሺ ከቀዩ ላድርግልሽ ካልጫው?
ከቀዩ ካልጫውም።
ኧረ ቤታ ብሶብሻል። እንኪ ለማንኛውም ቀስ ብለሽ ብይ፣ ካነሰ ጨምርልሻለሁ።
Thank you so much ማሪ።
ለማንኛውም የሌለ ትመችኛለሽ።
ወድዬ እኔም ትመቸኛለህ።
ምንም ቢጨንቅሽ፣ ዓለም የቱንም ያህል ግራ ብታጋባሽ፣ ምንም ውስጥ ብትሆኚ የተደረገልሽን ረስተሽ ጥፋት ቦታ እንዳትገኝ አደራ።
ማስታገሻ እየሰጡ ከሚያቆዩአችሁ ሰዎች ራቁ። የሚገባችሁ ብዙ ፍቅር፣ ብዙ ክብር፣ ብዙ ነፃነት፣ ብዙ ጊዜ ነው። ረጅም ጊዜ በድሏችሁ በጥቂቱ እየካሱ፣ ስንት ጊዜ ሙሉ ፍቅር ነስቷችሁ እንጥፍጣፊ ፍቅር እየሰጧችሁ፣ አመታትን ወስደውባችሁ በጥቂት ሰዓታት ከሚያታልሏችሁ ሰዎች ራቁ። መጭበርበር ይበቃል። ዋጋችን ይሄ አይደለም።
ለእኔ ጠንካራ የምላት ሴት እራሷን ሙሉ ለሙሉ የተቀበለች፣ አፈጣጠሯን፣ ያላትን ነገር በሙሉ የተቀበለች እና እራሷን ከማንም ሰው ጋር የማታወዳድር፣ የራሷን ዓለም የምትኖር፣ እራሷን የሆነች ሴት፣ ወድቃ ማትቀር፣ እማትፈተን አይደለም። በተለያየ ነገር ትፈተናለች። የተለያየ ነገር ይደርስባታል። ትወድቃለች፣ ትሰበራለች። ግን ተፍጨርጭራ ትነሳለች። እዛው አትቀርም። ህይወቷን ታስቀጥላለች። ነገሮችን በራሷ ለማድረግ የምትታገል ሴት። ያ ማለት ባሏ ላይ አትደገፍም ማለት አይደለም። ባሏ ላይ የምትደገፍ ሴት ጠንካራ አይደለችም ማለት አይደለም። ሴት ልጅ የፈለገውን ያህል ጠንካራ ብትሆን ባሏ ላይ ልትደገፍ ትችላለች። ይሄ ምንም ችግር የለውም። ነገር ግን በራሷ ደግሞ ነገሮችን ተፍጨርጭራ ለማድረግ የምትሞክር፣ ህይወት የት እንደምትጥላት አታውቅምና በራሷ ለመቆም በራሷ ለማድረግ የምትታገል ሴት፣ ሁሌም ራሷን ለመቀየር ራሷን ለማሻሻል የምትታገል ሴት ለእኔ ጠንካራ ሴት ናት።
መሞት እየተቻለ መኖር ጀግንነት ነው።
ማድረግ ብቻ ሳይሆን እየቻሉ አለማድረግም ጀግንነት ነው። ክፉ ቃል መናገር እየቻሉ አለመናገር፣ መውደቅ መሸነፍ እየተቻለ መጎበስ፣ ወድቆ መቅረት እየተቻለ መነሳትና ጉዞን መቀጠል፣ ህይወትን በቀላሉ ማጥፋት እየተቻለ እንድትቀጥል መፍጨርጨር። ይህ ወጣትነታችን የሰጠን ግዴታችን ነው። እንበርታ።
ጌታዬ ያለኸኝ አንተው ነህ መከታ የምትሆን፣ ልመናዬን ሰምተህ አርገው እንደሚሆን። የሰው ፊት ክፉ ነው አልጣ ባክህን፣ ልመናዬን ሰምተህ ስጠኝ አደራህን። አዛኝ ነህ ሩህሩህ ሰሚ ነህ ጌታዬ፣ ወንጀሌ ብዙ ነው ማረኝ ያ መውላዬ። ከበላ ጠብቀኝ ሁነኝ ከለላዬ፣ ሸፍነኝ ከመጥፎ ከፊት ከኋላዬ፣ መደበቂያ ሁነኝ ዋልታዬ ጥላዬ፣ እርዝቄንም አብዛው ከእድሜ ከጤናዬ፣ ለበታቼ ልዘን ሳላይ ከበላዬ፣ በዱንያም ባኼራም ይውጣልኝ ሀጃዬ። ያለኸኝ ኻሊቁ አንዱ መከታዬ፣ ያ ረዛቅ ያ ከሪም ይብዛልኝ ሲሳይ።
እያሳነሱና እንደሚተኩሽ ከሚያሳዩሽ ሰዎች አጠገብ ምን ትሰሪያለሽ? የሰው እጦት ወይስ ይለወጣሉ የሚል ተስፋ ነው? ከልባቸው አይደለም የሚል አጉል ለራስሽ የሰጠሽው ምክንያት? ትዕግስት አንዳንዱን ሰው አይቀይርም፣ እንደውም እንዲገፉበት ይገፋፋል። እንደዚህ አይነት ሰዎች ትዕግስት አይገባቸውም። እንደምትተያቸው ማሳየት ነው መድኃኒቱ። መነጠል ይከብዳል አይደል? አዎ አውቃለሁ። ትንሽ ትንሽዬ ፍቅር እየሰጡ ካደነዘዙን መንቃት ይከብዳል። እንደደነዘዙና እንደተገዛንላቸው ከመቅረት ግን ዋጋችንን አውቀን መነጠል አማራጭ የሌለው መፍትሄ ነው።
ይው ካስደነገጠኝም እና ካሳቀኝም ነገር ላካፍላችሁ። የብዙዎቻችን ችግር ነው የሚሆነው። ሻይ ላይ ስኳር አድርጌ ሳማስል conscious ከሆንኩኝ ማለት ነው። በጣም እንደዚህ አድርጌ እንደዚህ ነው የማማስለው፣ ቀስ አድርጌ። እና ያ ማለት በጣም የተረጋጋው ስሜት ላይ ነኝ። ሀሳቤ ተሰብስቧል። ደስተኛ ነኝ። በቃ እዚሁ ቤቴ ነኝ ያለሁት ማለት ነው። ግን conscious ካልሆንኩኝ እንዲህ ነው የማማስለው እና ይሄ ድምፅ ነው አስደንግጦ ያነቃኝ ማለት ነው። አስተውዬው አላውቅም ነበር እንደዚህ እንደማደርግ። እና ያ ማለት እንደዚህ unconscious ሆኜ እንደዚህ ካደረግኩኝ የለሁም ማለት ነው። የት እንዳለሁኝ አላውቅም ማለት ነው። ያ ማለት በቃ ሀሳቤም አልተሰበሰበም፣ ራሴንም አይደለሁም፣ ደስተኛም አይደለሁም፣ ቤቴም አይደለሁም፣ የት እንዳለሁ አላውቅም ማለት ነው። በዚህ አጋጣሚ በጣም ታግዬ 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 መተው ያቃተኝ ነገር ልንገራችሁ። ስኳር፣ ሻይም ቡና ምንም ነገር ለስኳር ብዬ ነው የምጠጣው። በጣም የከበደኝና ተስፋ ቆርጬ የተውኩት ነገር ነው።
እራሳችሁ ስጡት። አላህ ስብሐነ ወተዓላ አክብሯችኋል፣ አልቋችኋል። ያከበረን ያላቀን ከጥፋት ንጹህ ቅዱሶች ሆነን አይደለም። እስከነ ጥፋታችን፣ እስከነ ስህተታችን፣ ሁለንተናችን፣ እስከ ማንነታችን ሆኖ ግን አላህ አዘወጀል አልቆናል፣ አክብሮናል። ስለዚህ ለራሳችሁ ተገቢውን የሆነ ክብርና ፍቅር ራሳችሁ ስጡት። እናንተ የሰጣችሁትን ዋጋ ከውጭ ይሰጧችኋል።
ሌላኛው እንግዲህ እዚህ ዱባይ ውስጥ ብቻ ሳይሆን በሁሉም የሙስሊም ሀገራት ስትዞሩና ሆቴል አልጋ ስትይዙ አንድ ነገር ታያላችሁ። ሁል ጊዜ ጣራው ላይ እንደዚህ አይነት ቀስት አለ። እያቸዋት ቀስቶች ሁሉም ጣራ ላይ በቃ አሁን የሙስሊም ሀገራት በሙሉ ስትዞሩ እዚህ ዱባይ ብቻ ሳይሆን ኳታርም ሁሉም ጋር ስትዞሩ የሙስሊም ሀገራት ላይ ጣራው ላይ ይችን ቀስት ያደርጋሉ። በአንዱ ጥግ ምናልባት ያላስተዋላችኋት አሁን ታስተውላታላችሁ። በብዛት ስትሄዱ ያው ሙስሊሞች በብዛት ያውቁታል። በክርስትና እምነት ተከታዮች ግን ለማታውቁት ይሄ ቀስት ጣራ ላይ የሚደረገው direction ነው የሚያመለክተው፣ የካዕባን direction። ከእስልምና እምነት ውስጥ ያሉ ወንድሞቻችን እህቶቻችን ወደ ካዕባ direction ዞረው ስለሚሰግዱ የእምነቱ ተከታዮች፣ እዚህም የሙስሊም ሀገራት ስትሄዱም ይሄም ቀስት የሚቀመጠው የሚሰግዱት ወደ direction ኑ ዞሮ ስለሆነ ያንን ካዕባ ያለበትን direction ለማመልከት ነው። ያው ሆቴል ስትይዙ መታችሁ እንግዲህ መኖሪያ ቤታቸው ምናምን የሚኖሩ አንድ ቦታ ላይ ረጅም ጊዜ የሚኖሩ እነሱ የካዕባን direction ሁሉም ያውቁታል። Automatically ወደ ካዕባ ዞረው ነው የሚሰግዱት የትም ዓለም ላይ ቢኖሩ። ነገር ግን ሆቴል ስትመጡ፣ የማታውቁት ሀገር ስትመጡ አቅጣጫው ስለሚጠፋባችሁ ያንን help ለማድረግ፣ የእስልምና እምነት ተከታዮችን help ለማድረግ ነው ይሄ እዚህ ጋር የካዕባ direction የሚያመለክተው ቀስት ሁልጊዜ ጣራ ላይ የሚደረገው። እና ሁሉም የሙስሊም ሆቴሎች፣ ሁሉም የሙስሊም ሀገራት የሚገኙ ሆቴሎች በሙሉ ጣራቸው ላይ ይሄ ይቀመጣል ማለት ነው። እና maybe ያላስተዋላችሁት እንግዲህ ከዚህ በኋላ ታስተውሉታላችሁ ብዬ አስባለሁ። የካዕባ direction ነው ይሄ እና
ፍላጎት ስላለኝ ምናልባት ኢትዮጵያ ከገባው ብዬ ታቀርበኛለህ በሚል፣ ምክንያቱም ያልቀረቡ ሰዎች የሉም። እኔ ቤታን እንዴት አታቀርበኝም? ያልቀረቡ ሰዎች የሉም። እቀርባለሁ። በምን? በተሳዳቢ ኃይለኛ ስድብን በመሳደብ በማጠንከር ተብሎ መቅረብ አለብኝ። አዎ፣ ስድብን አጣፍጠሽ ደግፈሽ እንዳይከፋቸው እንዳያለቅሱ ማርገሽ በመሳደብ ብለክ ሰይፉዬ ታቀርበኛለክ። እሱን አተማመን። ለዛ ነው ብዙ ማልሄድብክ። ግን የሰይፉን ንገሩኝ guys። እና ሰይፉም ተሸውዷል ማለት ነው። እዛ እንትን ላይ አደባባይ ላይ በጉልበቷ ሲወደቀችው guys፣ በጉልበቷ እኮ ሂሃ ስራ ነው። ቆይ አንዴ ቤተሰብ፣ በጉልበቷ ሲወደቀችው ምን አለ ለፈጣሪሽ እንደዛ ተንበርክከሽ እኮ ብታለቅሽ ሶስት ኩላሊት ይኖርሽ ነበር። አምላክን ተንበርክከሽ፣ አምላክ ምን ይሳነዋል? የኛ ጌታ ፈጣሪ ይመስገን። የኛ ጌታ ምን ይሳነዋል? ኩላሊትሽን ቆንጆ ያደርግልሽ ነበር ተንበርክከሽ ብትጸልይ። የውሸት ተንበርክከሽ ሰውየው ላይ ከምትወድቂ። ውሸት ነው፣ ውሸት ነው። እንደው ንገሩኝ guys። አንዳንድ ሰዎች credit ስላልተሰጣቸው ነው። ሂሃ ስራ ነው guys። Credit ስላልተሰጣቸው ነው። እኛ አሰባስበን ለምን ዝም ተባልን ብለው ያንን በማሰብ ነው ይህንን አጀንዳ የመጣው አሉ። Thank you የኔ ማር፣ follow አድርጓቸው። እሺ ሁሉን የሚሰጡትን ማን ንገሩኝ እስኪ። ፈለገ ሰላም ነው። ትናንትና ሳስብ ነበር ፈለገ፣ እግዚአብሔርን ሳስብ ነበር። ምን ነው ፈለገ ወንድሜ፣ አንድ እግዚአብሔር የጣለልኝ ወንድሜ ምን ነው ንስን ጠፋ በማለት አስቤ ነበር፣ አስቤ ነበር። ልቤ ውስጥ ነበር፣ አልጻፍኩም እንጂ። አዎ፣ ወደፊት ቀጣዩ የሚመጣብኝን አውቃለሁ። እውነት አንቺ ቤታ ፈለገ ከናፈቀሽ ካሰብሽው ትጽፊለት ነበር። ቲክቶኩ አለሽ ሳትሉኝ በፊት በልቤ በልቤ አስቤ ነበር። ከዛ በኋላ ግን አንዳንዴ ያው ልጅነት አለ አይደለ? ልጅነት አለ። አንዳንድ ነገር አረሳሱኝ። እዚህ ወሬው ምኑም አልዋልታውም ቡና ጎረቤት ስጠጣ ረሳሁት እንጂ ፈለገዬ ልቤ ውስጥ ነበርክ፣ ልቤ ውስጥ ነበርክ ፈለገዬ። ለማንኛውም ይሄ ልንገር ነው። አንድ ወንድሜ እግዚአብሔር በድንገተኛ ቀን ልወድቅ ስል የሰጠኝ ወንድሜ ነው። እሱና መዝሙረ ያሬድን አመሰግናለሁ። እሺ አትንቀልቀይ፣ ይቅርታ guys፣ አንዴ ፈለገን ላስገባው። አይ ይሄ ሁሉ አምቼ፣ እግዚኦ ሳንለ ለቅድስት፣ ይሄ ሁሉ አምቼ